ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ ደህና ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ባለ ብዙ ጥቅም የካሮት oil፣ የካሮት ቅባት እንዴት በቤታችሁ ውስጥ እንደምታዘጋጁት አሳያችኋለሁ ማለት ነው። ጥቅሙ ደግሞ ለጸጉራችን ልስላሴ እንዲሁም ጸጉራችሁ ለሳሳ ጸጉር፣ ለሚነቃቀል እና ለሚሳሳ ጸጉር ለዛ ይሆናል ማለት ነው። እንዲሁም ለቆዳችሁ ጥራት ማለት ነው። ለሁለቱም መጠቀም ትችላላችሁ። እሺ፣ ወደ አዘገጃጀቱ እንሄዳለን። እሺ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር ተለቅ ተለቅ ያለ ሁለት ካሮት አዘጋጅቻለሁ ማለት ነው አጥቤ። አሁን ደግሞ ቂጡ ላይ ያለውን ቆርጠውና እልጠዋለሁ ከላይ ማለት ነው። በዚህ በድንች መላጫ ነው የምጠቀመው። እናንተ በቢላም መፈቅፈቅ ትችላላችሁ። በዚህ መልኩ በጣም ቆንጆ ነው፣ ለሰውነታችሁም ይሆናል ማለት ነው። ደረቅ ቆዳ ላላችሁ በጣም ጠቃሚ ነው። አንዳንድ ሰው ታጥቦ ሲነሳ ይደርቅና ልክ ተመልሶ እንደ አመድ ነገር የመሆን ባህሪ ያለው ቆዳ አለ። ለዛ ለዛ ይጠቅማል ማለት ነው። ለቆዳችሁ ጥራት በጣም ወሳኝ ነው። ቆዳችሁ ገላችሁን ከመታጠባችሁ በፊት ትቀቡትና ለአንድ 40 ደቂቃ ምናምን አቆይታችሁ ሰውነታችሁ ላይ ማሳጅ አድርጋችሁ ለ40 ደቂቃ ምናምን አቆይታችሁ መታጠብ። ከዛ በኋላ ቆዳችሁ ለስላሳና ጥርት ያለ ይሆናል ማለት ነው። እንግዲህ የካሮት ዘይት በብዙ ቪታሚን የበለጸገ ነው። ለጸጉር እድገት በጣም ወሳኝ የሆነ ነገር ነው። በጣም ብዙ ጥቅም አለው። እሺ ጓደኞቼ፣ እንደምታዩት እኔ ካሮቱን በዚህ መልኩ ልጬው አዘጋጅቻለሁ። እንደምታዩት ውሃ ስላለው በሶፍት ትንሽ ውሃውን ደረቅ እንደዚህ እጠርገዋለሁ ከላይ ላይ ውሃ ማለት ነው። ከዛ እፈቀፍቀዋለሁ በቀጫጭኑ ማለት ነው። ካሮትን በትልቁ ሳይሆን በቀጭኑ እዚህ ጋር እንደምታዩት በዚህ እንፈቀፍቀዋለን። ጥቅቅ አድርጎ እንዲያወጣልን እንዲያዘጋጅልን ማለት ነው። እና ማታ ማታ ደግሞ ስትተኙ ፊታችሁን ከታጠባችሁ በኋላ ማታ ማታ ፊታችሁን ተቀብታችሁት ተኙ። ጠዋት ላይ ስትነሱ በሚስማማችሁ ቅባት፣ በሚስማማችሁ ሳሙና ታጥባችሁ ቆዳችሁን እውነት በ3 ቀን ውስጥ ትልቅ ለውጥ ነው የምታገኙበት። ፊታችሁ በፀሐይ እና በተለያየ ምክንያት የጠቆረ ካለ በሽፍታም ሊሆን ይችላል፣ በብጉርም ሊሆን ይችላል። ለዛ ለዛ ይጠቅማል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ጠርሙዝ አለኝ። ካሮት የፈቀፈኩትን እጨምራለሁ ሁሉንም ማለት ነው። በጠርሙዝ ውስጥ አስገባለሁ። እንግዲህ እኔ እዚህ ጋር extra virgin olive oil ነው የምጠቀመው። ይህንን እጨምራለሁ ማለት ነው። ከላይ ከካሮቱ እስኪያልፍ ትንሽ አለፍን ማለት አለበት ማለት ነው። መጠኑ ከካሮቱ ከምትጨምሩት ካሮት በላይ ዘይቱ መሆን አለበት። እንደምታዩት ይሄን ያህል ማለት ነው። እንደዚህ አድርጌ ወደ ውስጥ እንዲገባ አድርግና አሁን ምን እንደማደርገው ዘይቱን እንደምታዩት እኔ ያው በዛ አድርጌ መስራት ስለምፈልግ ነው። ለገላዬም ለፊቴም ለጸጉሬም ስለምጠቀም አንዴ ነው የማዘጋጀው ማለት ነው። በዛ አድርጌ ለዛ ነው በትልቁ ጠርሙስ እና ደግሞ ሁለት ትላልቅ ካሮት የተጠቀምኩት። እናንተ እንደፈለጋችሁ መጠቀም ትችላላችሁ። ዘይቱን ራሱን ነው olive oil ነው ጨምሬበታለሁ። መጠኑ እንደምታዩት ከካሮቱ በላይ ነው መሆን ያለበት። ይህን ከጨመርኩኝ በኋላ ምንድን ማደርገው ድስት እጥዳለሁ አሁን ማለት ነው። ክዳኑን በደንብ መክደን የለባቸውም። እዚህ ጋር ውሃ በድስት እጥዳለሁ። እንግዲህ እየሞቀ ነው፣ ውሃ እየፈላ ስለሆነ ጠርሙዙ ውሃ እንደሌለው፣ ቀዝቃዛ ውሃ ከውጭ በኩል እንደሌለው አረጋግጥና እዛው ትኩስ ውሃ ውስጥ ጨምረዋለሁ ማለት ነው። ለ25 ደቂቃ ውሃው ሲፈላ ከፈላ በኋላ ለ25 ደቂቃ እዛ ውስጥ እንተወዋለን ማለት ነው። ክዳኑን ደግሞ ጥብቅ አድርጋችሁ መክደን የለባችሁም። አጥብቃችሁ የምትከድኑ ከሆነ ጠርሙዙ ሊፈነዳ ስለሚችል ማለት ነው፣ እሳት አይችልም። ስለዚህ ክዳኑን ጠበቅ አድርጋችሁ አትክደኑት። እኔ እንደምታዩት ዝም ብዬ ነው ከላይ ቁጭ ያደረኩት እንጂ በደንብ ገጥሜ አልዘጋሁትም ማለት ነው። እንግዲህ ያው በመሀል በመሀል እየከፈትኩኝ check አደርጋለሁ። ምንድነው የካሮቱ ጥቅም ወደ ዘይቱ እስኪመጣ፣ ማለትም ዘይቱ ቢጫ ወደ ቢጫነት color እስኪቀየር ድረስ ማለት ነው እየጠበቅኩ ነው። ለ25 ደቂቃ ሰዓቴን ደቂቃዬን እያየሁኝ ማለት ነው። ከዛን እንዲፈላ ተዋለሁ። እንደምታዩት በደንብ እየተንተከተከ ነው። እኔ ማታ ማታ ከስራ በኋላ ያው ማታ ማታ ከመተኛቴ በፊት እጄን ፊቴን እቀባለሁ፣ እግሬንም ጭምርና ጠዋት ላይ እታጠባለሁ። በጣም ለቆዳ ልስላሴ ልነግራችሁ አልችልም። በጣም ቆንጆ ነው እና ደግሞ ለጸጉራችሁ ከመታጠባችሁ በፊት ጸጉራችሁን ተቀብታችሁ ለ2 ሰዓት ምናምን አቆይታችሁ ጸጉራችሁን በደንብ ማሳጅ አድርጋችሁ መታጠብ ትችላላችሁ ማለት ነው። በጣም ቆንጆ ነው። ትልቅ ለውጥ ነው የምታዩበት፣ እርግጠኛ ነኝ። እሺ፣ እንደምታዩት እኔ ከ25 ደቂቃ በኋላ አውጥቼዋለሁ። ትንሽ እንዲቀዘቅዝ እተወዋለሁ ማለት ነው። እንደምፈልገው ሆኖ ወጥቶልኛል። እንደምታዩት ቅድም ማን ነው እንደ ቅድሙ አይደለም፣ ከለሩ ወደ ቢጫነት ተቀይሯል። የካሮቱ ጥቅም ወደ ዘይቱ ወጥቷል ማለት ነው። ስለዚህ ቀዝቀዝ ሲል እጨምቀውና አጠለውና ወይ ደግሞ በፎጣ ነገር no በነጠላ ነገር የማትፈልጉት ጨርቅ የትኛውም ነገር በዛ መጭመቅ ትችላላችሁ። ከዛን ዘይቱን ታውጡታላችሁ ማለት ነው። እዚህ ጋር ወደዛ ጸጉሬን ለመጠቀም ጸጉሬን ቅባቱን እዚህ ጋር እነዚህ ሶስት ያስፈልጉናል። እዚህ ጋር ጆኩን ቅባቱን ለማጥለል እንዲመቸኝ ማለት ነው። እንግዲህ እዚህ ጋር ቅባቴን አንስቼ እዚህ ላይ ጨምረና በደንብ አድርጌ አንጣፍፈዋለሁ። ቅባቱን በደንብ አድርጌ አወጣዋለሁ ጨምቄ ማለት ነው። እና በጣም ለሁሉም ሰው ይሆናል። በነገራችን ላይ ለህፃናትም ይሆናል። ያው ቤት ውስጥ የተዘጋጀ ነገር ምንም ጉዳት የለውም። ምንም አይነት ነገር ስለማንጨምርበት እንደምታዩት ካሮትና olive oil ነው። ለሁሉም ሰው ይስማማል ብዬ ነው የማምነው። በጣም ቆንጆ ነው። ደግሞ olive oil በጣም ለቆዳ ልስላሴ፣ ለጸጉር ልስላሴ በጣም ቆንጆ ነው። እንደምታዩት እንግዲህ እኔ በዚህ መልኩ በደንብ አድርጌ ጭምቅ እያደረኩኝ በማንኪያ ላዩ ላይ ጫን እያረኩኝ ውስጡ ያለውን በደንብ አድርጌ ድርቅ እስኪል ድረስ እያወጣሁት ነው ያለሁት። እናንተ ደግሞ በነጠላ ነገር ወይም ሳሳ ባለ ጨርቅ የምትጠቀሙ ከሆነ በደንብ አድርጋችሁ ከውስጡ ለማውጣት በጣም ይቀላችኋል ብዬ አስባለሁ። ከዚህ የበለጠ እሺ፣ እንግዲህ ሁሉንም ጨምቄ እስቲ እናየዋለን። እንግዲህ እንደምትመለከቱት ሁሉንም በዚህ መልኩ አውጥቼው ጨርሼዋለሁ ማለት ነው። ይሄን ይመስላል። ከለሩን አያችሁት? ቢጫ ሆኗል። እንግዲህ ጸጉሬን የምጠቀምበት እቃ ነው ይሄ። ጸጉሬ ላይ ለመጠቀም ስል እዚህ ላይ ጨምሬ ነው የትኛውን ውህድ የምጠቀመውና አሁን እዛ ላይ በዚህ መልኩ ጨምራለሁ ማለት ነው።
እንግዲህ እንደምታዩት በጣም ከለሩ ራሱ በጣም ያምራል። እርድ የተጨመረበት ነው የሚመስለው። ከዛን እንግዲህ እንደምታዩት ይህንን ይመስላል ያዘጋጀነው የካሮት ቅባት ማለት ነው። ለጸጉርም ለቆዳም ቆዳችሁን እንደዚህ ማታ ማታ እዚህ ላይ ጠብ አድርጋችሁ እጃችሁ ላይ በደንብ ማሳጅ ማድረግ ትችላላችሁ። አሁን ደግሞ እዚህ ሙቀት ስለሆነ ፀሐዩ ምናምን በጣም ፊታችሁን እጃችሁን በጣም ነው የሚያጠቁረው። እዚህ በጣም ከባድ ፀሐይ ነው ያለው እና ፀሐይ ላይ በጣም ፀሐዩ ሙቀቱ በጣም ከባድ ስለሆነ ያው ያጠቁራልና ማታ ማታ እንደዚህ ይሄንን ተጠቀሙት እና ጠዋት ላይ ታጠቡት፣ ያስተካክልላችኋል ማለት ነው። በፀሐይና በተለያዩ ነገሮች ቆዳችሁ እየጠቆረ ካለ እሱን ያስተካክልላችኋል። ለቆዳ ጥራት በጣም ወሳኝ የሆነ ነገር ነው። እኔ ራሴ ላይ ስላየሁት ወድጄዋለሁ፣ በጣም ጥቅሙን ማለት ነው። በመቀጠል እዚህ ጋር አሁን እንግዲህ ቅድም እዚህ ላይ ጨምሬያለሁ፣ አሳይቻችኋለሁ። አሁን ጸጉሬን መጠቀም እጀምራለሁ ማለት ነው። እንደምታዩት መጀመሪያ አናቴን ነው የምጠቀመው። አናቴም ውስጡን በደንብ ከቀባው በኋላ ነው ከዛን ወደ ጫፉ የሚሄደው። ሁሉንም ጸጉሬን አንዴ ከቀባው በኋላ ነው ከዛ በኋላ ነው ማሳጅ የማደርገው። ሁሉንም ጸጉሬን አዳርስና ከዛን በደንብ አድርጌ ማሳጅ አደርጋለሁ። ከምንም በላይ ሁሌም እንደምነግራችሁ ለጸጉራችን ማሳጅ ወሳኝ ነገር ነው። ቆዳችሁንም ቢሆን ስትቀቡት ይሄን ነገር በደንብ ማሳጅ አድርጉ፣ ቆዳችሁ ውስጥ ዘልቆ እንዲገባ ማለት ነው። ሰውነታችሁን ስትቀቡ ማለት ነው። በጣም ቆንጆ ነው። እኔ በጣም ትልቅ ለውጥ አይቼበታለሁ። ፊት ለፊቴ ላይ በተለይ ጸጉሬ በጣም ይሳሳልና አሁን በጣም ትልቅ ለውጥ እያየሁበት ነው። አዳዲስ ጸጉር እየበቀለ ነው ፊት ለፊቴ ላይ እና እኔ የተጠቀመኝ ነገር ስለሆነ እናንተም ተጠቀሙ ብዬ ነው። እሺ ጓደኞቼ፣ እንግዲህ ዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። እንግዲህ እንደተለመደው ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉ፣ ቤተሰብ ሆኑ። ብዙ ብዙ አብረን እንማማራለን እና ደግሞ እንዳቀርብላችሁ የምትፈልጉትን ቪዲዮ ካለ በ comment ላይ አስቀምጡልኝ። አስተያየት ካላችሁም እንደዛው። ስለምታበረታቱኝ ስለ ሁሉም ነገር አመሰግናለሁ። ደግሞ ለጓደኞቻችሁም እንዲደርስ share በማድረግ አድርሱ እላለሁ። እንግዲህ እንደምታዩት ቆዳዬን ውስጡን በደንብ ቀብቼ ጫፉንም ከዛ እየቀባው ነው። ጸጉሬን እስከ ጫፉ ድረስ በደንብ አድርጌ ነው የምቀባው። ከዛ በኋላ ምንድን የማደርገው ማሳጅ አደርጋለሁ ጸጉሬን። ማሳጅ በደንብ አድርጌ ማሳጅ ካረኩ በኋላ ምንድነው በላስቲክ ሸፍንና ከዛ በኋላ ወይ ኮፍያ ነገር ወይ ደግሞ ሻሽ ነገር እጠቀማለሁ ለ2 ሰዓት ማለት ነው። ከዛ በኋላ እታጠበዋለሁ ማለት ነው። የዶፍ ሳሙና ለጸጉር በጣም አሪፍ ነው። ሻምፖ ሁሌ ባታደርጉ አንዳንዴ በዶፍ ሳሙና ተጠቀሙ፣ ቆንጆ ስለሆነ። እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስል ነበር። በሚቀጥለው